ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊ እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ የጥንቃቄ መረጃ ነው። በዩናይትድ አረብ ኤምሬት በዱባይ የቤት ሰራተኛዋ የአሰሪዋን የ3 ዓመት ህፃን ልጅ ራቁቷን ቪዲዮ ቀርጻ ለ boyfriend ዷ በዋትሳፕ በመልቀቋ ምክንያት ታስራለች። ከእስሩም በኋላ ወደ ሀገሯ እንደምትባረር የዱባይ ፍርድ ቤት አስታውቋል። ውድ የቶም ቲዩብ ቤተሰቦች ጥንቃቄ አድርጉ። ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ የጥንቃቄ መረጃ ነው። በዩናይትድ አረብ ኤምሬት ወይም በዱባይ የቤት ሰራተኛዋ የአሰሪዋን የ3 ዓመት ህፃን ልጅ ራቁቷን ቪዲዮ ቀርጻ በዋትሳፕ ለ boyfriend ዷ በመልቀቋ ምክንያት ታስራለች። ከእስሩም በኋላ ወደ ሀገሯ እንደምትባረር ወይም ደግሞ deport እንደምትደረግ፣ ከዛ በኋላ በፍጹም ወደ ዩናይትድ አረብ ኤምሬት ሊሆን ይችላል፣ እንዲሁም ወደ Gulf countries ወደሚባሉት ተመልሳ እንደማትገባ የዱባይ ፍርድ ቤት አስታውቋል። እንግዲህ ይህንን መረጃ የዘገበው በዩናይትድ አረብ ኤምሬት ከሚታተሙት ትልቅ ከሚባሉት ጋዜጣዎች ውስጥ አንዱ የሆነው ካሊጅ ታይምስ ነው። በዛሬው ዕለት ነው የዘገበው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ እንግዲህ በዩናይትድ አረብ ኤምሬት በቤት ውስጥ የሚሰሩ በርካታ እህቶቻችን አሉ። ከእንደዚህ አይነት ዜናዎች፣ ከእንደዚህ አይነት ታሪኮች እንግዲህ ትምህርት ታገኙበታላችሁ፣ እንደዚሁም ጥንቃቄ ታደርጋላችሁ በማለት ነው ይህንን መረጃ ይዤላችሁ የመጣሁት። እንዳልኳችሁ ይሄ መረጃ የካሊጅ ታይምስ ነው፣ እንደዚሁም የገልፍ ኒውስ። እነዚህ ሁለቱ ካሊጅ ታይምስ እና ገልፍ ኒውስ በዩናይትድ አረብ ኤምሬት የሚታተሙ ትልቅ newspaper ወይም ጋዜጦች ናቸው። እንደዚሁም official የሆነ ደግሞ ትክክለኛና መረጃ የሚያቀርቡበት የራሳቸው website ም አላቸው። እንግዲህ በዛሬው ዕለት ያወጡት መረጃ ነው። ይህች የኤሽያ ዜግነት እንዳላት ነው የተነገረው። የቤት ሰራተኛዋ ማለትም nanny ዋ የአሰሪዋን ልጅ ቪዲዮ፣ ሴት ነች፣ የአሰሪዋ ልጅ ህፃን ልጅ ነች፣ የ3 ዓመት፣ ራቁቷን ቪዲዮ ቀርጻ ለ boyfriend ዷ ነው በዋትሳፕ የላከችው። ይሄ ደግሞ እጅግ በጣም አሳፋሪና ትልቅ ወንጀልም ጭምር ነው። እንግዲህ እንደምታውቁት በዩናይትድ አረብ ኤምሬት የኤሽያ ዜግነት እንዳላት ነው የተነገረው። ከዚህ በፊት እንግዲህ በተደጋጋሚም በቶም ቲዩብ ነግሬያችኋለሁ፣ ወይም አንዳንድ መረጃዎችን ሳቀርብ እንደዚህ አይነት ነገሮችን አንስቻለሁ። በፊት ቃል በቃል ምናልባት የፊሊፒን ከሆነች ዜግነቷን ፊሊፒን፣ ህንድ ከሆነች ህንድ፣ እንደዚሁ ቻይናም ከሆነች ቻይና፣ ኢትዮጵያዊትም ከሆነች ኢትዮጵያዊት፣ ባንግላዴሽ ከሆነች ባንግላዴሽ እያሉ እነዚህ ድረገጾች ወይም newspaper ኦች፣ ጋዜጦች ያወጡ ነበር። ነገር ግን ከወደ ጊዜ በኋላ እንግዲህ እንደዚህ አይነት መረጃዎችን ማውጣት አቁመዋል። አፍሪካ ከሆነ ዝም ብለው የአፍሪካ፣ ለምሳሌ ኢትዮጵያዊት ብትሆን ይህንን ወንጀል የፈጸመችው ኢትዮጵያዊት ከማለት ይልቅ የአፍሪካ ዜግነት ያላት ወይም ጥቁር ምናምን በማለት ነው የሚገልጹት፣ ወይ ደግሞ የኤሽያ ዜግነት ብለው ነው የሚገልጹት። ለምሳሌ የፊሊፒን ልትሆን ትችላለች። ኤሽያ እንግዲህ እንደምታውቁት በጣም ሰፊ ነው። ዞሮ ዞሮ ግን ይህች nanny ወይም የቤት ሰራተኛ የ3 ዓመት ልጅ ሴት ህፃን ልጅ ነች። ራቁቷን ቪዲዮ ቀርጻ ነው በዋትሳፕ ለ boyfriend ዷ የለቀቀችው። Most probably በእኔ ግምት ግን ይህች nanny የፊሊፒንስ ዜግነት አላት ብዬ ነው የምገምተው። ምክንያቱም እንግዲህ ብዙውን ጊዜ እንደምታውቁት ፊሊፒኖች እንደዚህ አይነት ቪዲዮዎችን ይልካሉ። እንደዚሁም ደግሞ በርከት ያለ boyfriend ናቸው የሚይዙት። ሁሉም ማለት ባይሆን አብዛኛዎቹ እንግዲህ እንደዚህ አይነት ባህሪ ነው ያላቸው። እንግዲህ ከሁኔታው ተነስቼ ስገምት ምናልባት የፊሊፒን ዜግነት ሊኖራት ይችላል ብዬ ነው የምገምተው። ነገር ግን ጋዜጣው የፊሊፒን ወይም የህንድ ወይ እንትን አላለም። እንዲሁ ጠቅለል አድርጎ የኤሽያ ዜግነት ነው ያላት ነው ያለው። እንግዲህ አሰሪዋ እንዴት አወቀች ወይም እንዴት ደረሰችባት ብላችሁ ልትገምቱ ትችላላችሁ። ይህች የቤት ሰራተኛ ወይም nanny የ3 ዓመት ህፃኗን ልጅ ነው ለመንከባከብ ወይም ለመቆጣጠር ለመጠበቅ ነው የተቀጠረችው። እናም እንግዲህ ቪዲዮ ራቁቷን ትቀርጻታለች። አሰሪዋ ቤት ባልነበረችበት ሰዓት ያንን ቪዲዮ በዋትሳፕ ለ boyfriend ዷ ትልኳለች። ሌላ ቀን እንግዲህ ቁጭ ብላ ያንን ቪዲዮ ከህፃኗ ጋር ትመለከታለች። በዛን ሰዓት አሰሪዋ ምንድነው ቪዲዮ ብላ ትጠይቃታለች። አሰሪዋ አረብ አይደለችም፣ የአውሮፓ ወይም ዜግነት ያላት ወይም ፈረንጅ ነች። ምንድነው ቪዲዮ ብላ ስትጠይቃት ተደናብራ ወይም ደንግጣ ወዲያውኑ ለማጥፋት ትሄዳለች፣ delete ለማድረግ ማለት ነው። ያን ጊዜ እንግዲህ አሰሪዋ ትጠረጥራታለች ማለት ነው። እንግዲህ ብዙ ጊዜ ሕፃን ልጅም ስለሆነች ቪዲዮ ስትመለከት ወይ እንደዚያን ነገሮችን ስታደርግ አሰሪዎች ምንድነው እያደረግሽ ያለሽው እንደ normal ልትጠይቃት ትችላለች። ነገር ግን የልጅቷ ሁኔታ፣ የቤት ሰራተኛዋ ማለት ነው፣ ሁኔታ ግን የሆነ ነገር የደበቀች ወይም መጥፎ ነገር እያደረገች እንደሆነ ለአሰሪዋ ግምት ሰጥቷታል ማለት ነው። ወይም እንድትጠራጠራት የበለጠ አድርጓታል። በዛ የተነሳ እንግዲህ መልሳ አሰሪዋ ስልኳን ቆየት ብላ ማለት ነው ስልኳን ወስዳ ስትመለከት ይህንን ቪዲዮ ትመለከታለች ማለት ነው። ወዲያውኑ ለፖሊስ ትደውላለች። ፖሊስ ይመጣል፣ case ይከፈታል፣ ትከሳለች ማለት ነው። ቀጥታ ፍርድ ቤት ቀርባ ይፈረድባታል። ነገር ግን የተፈረደባት ከወንጀሉ አኳያ በርካቶች በ comment ም እያሉ ያሉት በጣም ትንሽ ነው ነው የሚሉት። 3 ወር ብቻ ነው የተፈረደባት። እኔም በግሌ እንግዲህ በጣም ያንሳል እላለሁ። ምክንያቱም ሆን ብላ ነው ያደረገችው። በዋትሳፕ እንግዲህ ለ boyfriend ዷ ነው የላከችው። ሌላ ይሄ በየዋህነት ነው ወይ ደግሞ በምንድን ነው የሚባል ነገር አይደለም። እንዲሁ ዝም ብላ እንኳን እሺ በየዋህነት አንስታው አስቀምጣው ስልኳ ላይ የህፃን ልጅ ራቁት ፎቶ ቢባል እንኳን it's okay እንደው ቢባል፣ ነገር ግን ለሶስተኛ ወገን ወይም ለ boyfriend ዷ በዋትሳፕ ነው የላከችለት። ስለዚህ ይሄ በጣም ጸያፍ የሆነ ሌላ ዓላማ ያለው አንድ ህፃን ልጅ በማይገባ መልኩ እንትን ያደረገችው። ስለዚህ ይሄ ትልቅ ወንጀል ነው። ነገር ግን እድለኛ ነች ማለት ይቻላል። እንደዚህ አይነት ትልቅ ወንጀል ሰርታ ሊያውም በዩናይትድ አረብ ኤምሬት ትንንሽ ነገሮች ላይ እንኳን ትልልቅ ውሳኔ ነው የሚወስኑት፣ የሚፈርዱት። ነገር ግን 3 ወር ብቻ ነው የተፈረደባት። 3 ወር ብቻ የፈረደባት እንጂ ያው deport ትደረጋለች። Deport በምትደረግበት ሰዓት ተመልሳ ወደ ዩናይትድ አረብ ኤምሬት አትገባም። ዩናይትድ አረብ ኤምሬት ብቻ ሳይሆን እንግዲህ እንደዚህ Gulf countries የሚባሉት ሳውዲ ሊሆን ይችላል፣ ባህሬን፣ ኩዌት፣ ኳታር የመሳሰሉት እነዚህ ሰባቱ እንትን ውስጥ ሀገራት ላይ አንድ አይነት የህግ እንትን ያላቸው በፍርድ ቤት ተከሳችሁ እንደዚህ በወንጀል ታስራችሁ deport ስትደረጉ ሌሎቹም ሀገሮች እስከሆነ አመት ላትገቡ ትችላላችሁ። አንዳንድ ጊዜ እንግዲህ forever እንደዚህ አይነት እንግዲህ ብዙ ጊዜ forever እች ልጅ እስከ መጨረሻውም ወደ ዩናይትድ አረብ ኤምሬት ተመልሳ አትገባም ማለት ነው። ስለዚህ ውድ የቶም ቲዩብ ቤተሰቦች ጥንቃቄ ማድረግ አለባችሁ። በየዋህነት፣ በቀልድ፣ በምን በመሳሰሉት እንግዲህ እንደዚህ አይነት ቪዲዮዎችን ማንሳት፣ ፎቶዎችን ማንሳት ሊያስከስሳችሁ ይችላል፣ ሊያሳስራችሁ ይችላል፣ ከሀገር ሊያስባርራችሁ ይችላል፣ ስራችሁን ሊያሳጣችሁ ይችላል። አሁን እንግዲህ ይቺ ልጅ ምናልባት ከስልኳ ላይ maybe delete አድርጋው ሊሆን ይችላል። አሰሪዋ ግን ዞሮ ዞሮ ደርሳበታለች። ምናልባት አሁን ብዙ ሰዎች ይህ ነገር ላያውቁ ይችላሉ። ከስልካችሁ ላይ ከጋለሪ ላይ ፎቶ ሊሆን ይችላል፣ ቪዲዮ delete ልታደርጉ ትችላላችሁ። ነገር ግን cloud ላይ ሊቀመጥ ይችላል። አንዳንድ ጊዜ እንግዲህ ሰዎች ከጋለሪ ላይ ያጠፉታል። እንደዚህ አይነት ነገር አጥፍተው ስልኩን ይሸጡታል። እንደዚህ ስለሚያጋጥም ነው። ምንም ነገር የለም። እንግዲህ አንዳንድ ጊዜ የ personal የሆኑ ፎቶዎች ሊሆን ይችላል፣ ለመሳሰሉት ነገሮች ስልካችሁ ላይ ቢኖር ያንን ስልክ አጠፋፋችሁ እናንተ ብትሸጡት ወይም ለሆነ ሰው በስጦታ ብትሰጡት cloud ላይ ያለውን ካላጠፋችሁት ወይም ደግሞ ኢሜይሉን ካልቀየራችሁት እና ዝም ብላችሁ ከሰጣችሁት cloud ላይ ከገባ በቀጥታ ያንን ፎቶ ሊሆን ይችላል፣ ቪዲዮ ሰው ሊያይባችሁ ይችላል ማለት ነው። እንደዚሁም ዋትሳፕ ከሆነ ደግሞ የተላላካችሁት ሊታይ ይችላል። ፌስቡክም ከሆነ እንግዲህ እንደምታውቁት picture እና ቪዲዮ የተላላካችሁትን የብዙ ዓመትም ጭምር ውስጥ ገብቶ ማየት የሚቻልበት ኦፕሽኖች አሉ። ስለዚህ ጥንቃቄ አድርጉ። በተለይ በፎቶ በቪዲዮ ከአሰሪዎቻችሁ ጋር፣ ከአሰሪ ልጆቻችሁ ጋር ጥንቃቄ አድርጉ ማለት ነው። ቀልድም ከሆነ እንግዲህ በጥንቃቄ መሆን አለበት። በጣም እንግዲህ የመቀራረብ ነገር ይኖራል፣ የመላመድ ነገር ይኖራል። ከህፃኖቹ ጋር በጣም በመላመድ እንግዲህ እንደዚህ አይነት በተለይ ቀልዶች በጣም ነውር ናቸው። እንደዚሁም ደግሞ ወንጀሎችም ስለሆኑ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ ይሄ ዜና በካሊጅ ታይምስ ላይ ሲለቀቅ በርካታ በ comment የተጻፉ ጽሁፎችንም እያየው ነበረ። ብዙዎቹ all ማለት ይቻላል በጣም 3 ወር እንዳነሰ ነው፣ በጣም መቀጣት አለባት የሚል ነው። ነገር ግን እንዳልኳችሁ እድለኛ ነች የቤት ሰራተኛዋ ወይም nanny ዋ፣ ይህን ነገር አምልጣ በ3 ወር ወንጀል በ3 ወር ብቻ ታስራ deport ነው የተደረገችው። ስለዚህ በጣም ጥንቃቄ አድርጉ ውድ የቶም ቲዩብ ቤተሰቦች። እንግዲህ አሰሪዎች በተለይ ሕፃን ልጅ በሚኖርበት ቤት ላይ አንዳንድ ጊዜ ግልጽ የሆነ ካሜራዎችን ያስቀምጣሉ። አንዳንድ ጊዜ ደግሞ Hide የሆነ ወይም የተደበቀ ካሜራ ያስቀምጣሉ። ስለዚህ ከህፃኖች ጋር አንዳንድ ጊዜ ተናደው ልጆቹን የሚደበድቡ አሉ፣ የሚገርፉ አሉ። በዚህም አሰሪዎች ይደርሱባቸዋል። በካሜራ፣ በድብቅ ካሜራ፣ በግልጽም ካሜራ እንደዚህ አይነት ነገሮች አሉ። ሌሎችም ሌሎችም ነገሮች እንግዲህ ወንጀል ብትፈጽሙ በቀላሉ ማምለጥ አይቻልም። ካልተመቻችሁ ወይ ስራውን መልቀቅ ማለትም ሌላ ቤት መልቀቅ ሊሆን ይችላል። የመሳሰሉትን ነገሮችን አማራጮችን መውሰድ አለባችሁ እንጂ በተለይ እንደዚህ አይነት አንደኛ ጸያፍ የሆነ ነገር እርግጠኛ ነኝ ብዙ ምንም እንግዲህ ኢትዮጵያውያን እህቶቻችን እንደዚህ አይነት ወንጀል ላይ ተሳትፈው የማያውቁም። ነገር ግን እንደዚህ አይነት መረጃዎች ለ information ማወቁ፣ ምን እየተከናወነ ነው የሚለውን ነገር ማወቁ ለጥንቃቄም ለእውቀትም ጠቃሚ ስለሆነ ነው ይህንን መረጃ ወደ እናንተ እያደረስኳችሁ ያለሁት። ስለዚህም የዛሬው መረጃ ይህን ይመስላል። የጥንቃቄ መረጃ ሌሎች እንዲደርስ እንግዲህ በ group ሊሆን ይችላል፣ በመሳሰሉት በ social media ዎች share አድርጉላቸው፣ ይማሩበት፣ ይወቁት፣ ይጠንቀቁ። በዱባይ ብቻ አይደለም እንግዲህ በሌሎችም በሳውዲም ሊሆን ይችላል፣ በኩዌትም ሊሆን ይችላል፣ በባህሬንም በበርካታ ሀገራት ኢትዮጵያውያን እህቶቻችን በቤት ሰራተኛነት ይሰራሉ፣ በ nanny ነት ይሰራሉ፣ በ housemaid ይሰራሉ። ስለዚህ እንደዚህ አይነት ታሪኮች የሆነ ቦታ ሲከሰት ሌላውም ይማርበታል ማለት ነው። ልክ እንደሚባለው ሞኝ ብልጥ ከሞኝ ይማራል እንደሚባለው፣ ስለዚህ እንደዚህ አይነት ታሪኮች ያስተምሩናል ማለት ነው። ታሪኩ እንዳልኳችሁ እንግዲህ በዱባይ የቤት ሰራተኛዋ የአሰሪዋን የ3 ዓመት ህፃን ልጅ ራቁቷን ቪዲዮ ነው ለ boyfriend ዷ የላከችለት። በዚህም አሰሪዋ ደርሳባት እንግዲህ nanny ዋ ወይም የቤት ሰራተኛዋ ታስራ ፍርድ ቤት ቀርባለች። ፍርድ ቤትም 3 ወር አስሯት ከዛ እስሯ እንደጨረሰች ወደ ሀገሯ እንድትባረር ተፈርዶባታል ማለት ነው። ውድ የኢትዮ ቤተሰቦች፣ የዛሬ መረጃ የጥንቃቄ ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ በተቻለ መጠን። እንደዚሁም እንዳልኳችሁ ይህ መረጃ ለሌሎች የሚደርሰው like፣ share ስታደርጉት ነውና like፣ share ማድረጋችሁን አትርሱ። በሌሎች መረጃዎች።